እንደ ሄሪ ማርክስ አይነት እድለኛ ሰው የለም እና ሁል ጊዜም ቢሆን እድለኛ እንደሆነ ይነግሩት ነበር። ምንም እንኳን አባቱን በአንደኛው የዓለም ጦርነት ጊዜ ያጣ ቢሆንም ደከመኝ ሰለቸኝ በማይሉ ብርቱ እናቱ እጅ በማደጉ እድለኛ ነው። እናቱ የጽዳት ሰራተኛ ናቸው። አገሪቱ የኢኮኖሚ ቀውስ ውስጥ በገባችበት በዚያ ቀውጢ ወቅት እንኳን ስራቸውን አላጡም ነበር። የሚኖሩት እዚህ ግባ በማይባል ኮንዶሚኒየም ውስጥ ቢሆንም በችግር ጊዜ የሚረዳዱ ጥሩ ጎረቤቶች አሏቸው። ሄሪ ከችግር የማምለጥ እድልና ክህሎት ነበረው። እሱና የትምህርት ቤት ጓደኞቹ ረብሸው ሲገረፉ የአስተማሪው አርጩሜ እሱ ጋር ሲደርስ ይሰበር ነበር። ሄሪ ከፈረስ ወይም ከጋሪ ላይ ሲወድቅ ፈረሶቹ ሳይረግጡት በስልት ያሳልፋቸዋል። ለውድ ጌጣጌጥ ፍቅር ስለነበረው ነው ሌባ የሆነው። በጉርምስናው ወቅት በየወርቅ ቤቱ እየተዟዟረ ዕንቁዎችን መመልከት ይወድ ነበር። እነዚህ ዕንቁዎች የሚመስጡት ስለሚያማምሩ ብቻ ሳይሆን በመጽሐፍት ላይ እንደሚያነበው የሀብታም ምልክት ስለሆኑ ጭምር ነው። አንድ ቦታ ረክቶ ስራ መስራት ስለማይወድም አንድ ወርቅ ሰሪ ጋር በተቀጠረ በ6 ወሩ ስራውን ለቀቀ። ሰዓት መጠገንና የጋብቻ ቀለበቶችን ማስፋት ስራ እንዲሁ አስጠላው። ነገር ግን የተለያዩ የከበሩ ድንጋዮችን ለይቶ የማወቅ ችሎታን አዳብሯል። ሬቤካ ሞጋን ፍሊንትን የተዋወቃት በፈረስ እሽቅድድም ቦታ ላይ ሲሆን የአንዱ ተወዳዳሪ ደጋፊ ነው ብላ አስባለች። ሬቤካ ቀውላላ፣ አፍንጫዋ አለቅጥ የረዘመ መልከ ጥፉ ሴት ናት። ራሷ ላይ በደፋችው ቆብ ላይ ላባ ሰክታለች። አጠገቧ ያሉት ወጣት ወንዶችም ከምንም ሳይቆጥሯት ሄሪ ስላናገራት በጣም ነው በሆዷ ያመሰገነችው። እሷን ለመተዋወቅ የጓጓ እንዳይመስል መግባባቱን በዚያው ቀን ማድረግ አልፈለገም። በሌላ ቀን ስዕል አዳራሽ ስታገኘው ደስ ብሏት ከዚህ ቀደም በደንብ እንደምታውቀው ሁሉ ሰላምታ ሰጠችውና ወስዳ ከእናቷ ጋር አስተዋወቀችው። እንደ ሬቤካ ያሉ እመቤቶች ሲኒማ ወይንም ምግብ ቤት ያለ አጃቢ አይሄዱም። ብቻቸውን የሚሄዱ የድሃ ልጆች ናቸው። የሬቤካ እናትና አባት የሄሪን ቤተሰብ ሁኔታ ማጣራት አልደፈሩም። ቤተሰቦቹ ዮርክሻየር ውስጥ የገጠር ቤት፣ ስኮትላንድ ውስጥ የትግል ትምህርት ቤት እንዳላቸው፣ አካል ጉዳተኛ እናቱ ደቡብ ፈረንሳይ ውስጥ እንደሚኖሩና በንጉሠ ነገሥቱ አየር ኃይል ውስጥ ለሹመት መታጨታቸውን ሲነግራቸው እውነት ነው ብለው ተቀብለውታል። ሄሪ በከፍተኛ መደብ ህብረተሰብ ዘንድ ውሸት ማውራት እንደሚስብ አውቋል። በዚህ አይነት ሄሪ ከሬቤካ ጋር ጓደኝነት ከመሰረተ 3 ሳምንት ሞላው። አንድ ቀን አንድ ፓርቲ ላይ ይዛው ሄደች። እዚያም ክሪኬት ሲጫወት ዋለና ከተጋበዘበት ቤት ገንዘብ ሰረቀ። ጋባዦቹም እንግዶቻቸውን ማሳጣት ስላልፈለጉ ለፖሊስ ሳያሳውቁ ቀሩ። በሌላ ቀን ደግሞ አንድ ዳንስ ምሽት ላይ ወስዳው ኪስ ያወልቅና የሴቶችን ቦርሳ እየከፈተ ሲበረብር አመሸ። ሬቤካ ቤተሰቦቿን ልታስተዋውቀው የወሰደችው ጊዜ እንኳን ገንዘብ፣ ከብር የተሰሩ ቢላዎችንና ከወርቅ የተሰሩ የቀሚስ ማያያዣዎችን መንትፏል። በእሷ አመለካከት ከሀብታሞች መስረቅ እንደ ጥፋት አይቆጠርም። እነዚህ ሀብታሞች የሰበሰቡት ሀብት አይገባቸውም ባይ ነው። አብዛኞቹ ሕይወታቸውን በሙሉ የአንድ ቀን ስራ እንኳን ሰርተው አያውቁም። ከነዚህ ሰዎች ገንዘብ መስረቅ ናዚዎችን እንደ መግደል ይቆጠራል። እንደ ወንጀል ሳይሆን ለሕዝብ እንደሚሰጥ አገልግሎት። ይህንን የስርቆት ተግባር ከጀመረ 2 ዓመት ያህል ሆኖታል። ነገር ግን በዚህ ከቀጠለ አንድ ቀን መያዙ እንደማይቀር ተገንዝቦ ሌላ ስራ መፈለግ ሲያስብ ጦርነቱ ከተፍ አለበት። ምንም ቢሆን በመደበኛ ወታደርነት መቀጠር አይፈልግም። አሸር በአሸር ምግብ፣ ዩኒፎርምና ወታደራዊ ስነ ስርዓት የእሱ ዕጣ ክፍሎች አይደሉም። ሆኖም የአየር ኃይል ዩኒፎርም ይማርከዋል። አውሮፕላን አብራሪ መሆንም ይፈልጋል። እንዴት እንደሚፈጽመው ባያውቅም ያደርገዋል። እሱ እንደሆነ እድለኛ ነው። ሬቤካን እርግፍ አድርጎ ከመተው በፊት እሷን ተጠቅሞ አንድ ሁለት የሀብታም ቤቶችን መዝረፍ ፈልጓል። ሰር ሲሞን ሞንክፎርድ የተባሉ ሀብታም የመጽሐፍት አሳታሚ ቤት ለግብዣ ተጠርተው ሄዱ። ሄሪ ክብርት ሊዲያ ሞስ ከተባለች እመቤት ጋር ወሬ ጀመረ። እመቤቲቷ ብቻዋን ስለነበረች ለአንድ 20 ደቂቃ ያህል አጫወታትና ወደ ሬቤካ ዞረ። ከዚያም ጊዜው አሁን ነው ብሎ በመገመት ተንቀሳቀሰ። ሁለቱን ወይዛዝርት ይቅርታ ጠየቅና ከዳንሱ አዳራሽ ወጣ። የሚቀጥለው ፎቅ ላይ ወጣና ኮሪደሩን ይዞ ሄደ። ኮሪደሩ መጨረሻ አንድ ትልቅ መኝታ ክፍል አገኘ። ወደ ውስጥ ሊገባ ሲል አንድ ሰው ምን ነበር አለው። እዚህ ነው እንዴ ብሎ ጠየቀው። ምኑ? መጸዳጃ ቤቱ። ወጣቱ ሰው ከቁጣው መለስ አለና አሃ ገባኝ፣ መጸዳጃ ቤቱ ኮሪደሩ ጥግ ነው የሚገኘው አለው። በጣም አመሰግናለሁ። ምንም አይደል። ሄሪ ወደ መጸዳጃ ቤቱ እየሄደ በጣም የሚያምር ቤት ነው አለው ወጣቱን። አዎ አለና በደረጃው ወርዶ ሄደ ወጣቱ። ሄሪ በእፎይታ ፈገግ አለ። ወጣቱ ሰው መሄዱን አረጋገጠና ወደ መኝታ ቤቱ ተመልሶ ሄደ። መኝታ ቤቱ የእመቤት ሞንክፎርድ ሲሆን የመልበሻ ክፍልም እንዳለው ሄሪ ተመለከተ። ቀጥሎ ደግሞ የወንድ መልበሻ ክፍል አለ። ሀብታም ባልና ሚስቶች የየራሳቸው መኝታ ክፍል አላቸው። ይህም የሆነው ከሰራተኛው መደብ ያነሰ ወሲባዊ ፍላጎት ስላላቸው ይሆን እንዴ ሲል አሰበ። ሄሪ የሰር ሲሞን መልበሻ ክፍል ገባና የኮመዲኖውን መሳቢያ ከፈተው። መሳቢያው ውስጥ በተለያዩ ጌጣጌጦችና አምባሮች የተሞላ ከቆዳ የተሰራ የጌጣጌጥ ማስቀመጫ ሳጥን አገኘ። ብዙዎቹ ጌጣጌጦች ተራ ቢሆኑም ከነዚያ ውስጥ ግን ከወርቅ የተሰሩት የእጅ አምባሮች ላይ አይኑ አረፈ። አምባሮቹን ኪሱ ጨመራቸው። ከጌጣጌጥ ሳጥኑ ቀጥሎ ውስጡ 50 ፓውንድ የያዘ የቆዳ የኪስ ቦርሳ አገኘ። ከቦርሳ ውስጥም 50 ፓውንድ ወሰደ። ብዙ ሰዎች 20 ፓውንድ ለማግኘት ከ2 ወር ያላነሰ ከባድ የፋብሪካ ስራ መስራት ያስፈልጋቸዋል። በሄደበት ያገኘውን ሁሉ አይሰርቅም። የተወሰነ ዕቃ ብቻ መስረቅ ጥርጣሬ ይፈጥራል። ሰዎች ዕቃ ጎድሎ ሲያዩ ጌጣጌጡን ሌላ ቦታ እንዳስቀመጡት ወይንም ቦርሳ ውስጥ ምን ያህል ገንዘብ እንደነበራቸው ማስታወስ ስለሚያቅታቸው ስርቆት ተፈጽሟል ብለው ለፖሊስ ሪፖርት አያደርጉም። መሳቢያውን ዘጋና እመቤት ሞንክፎርድ መኝታ ክፍል ዘው ብሎ ገባ። የያዘውን ይዞ ለመውጣት ቢመኝም ትንሽ ደቂቃዎችን ግን እመቤቲቱ ክፍል ቢያጠፋ ወደደ። ሴቶች ከባሎቻቸው የተሻለ ጌጣጌጥ ይኖራቸዋል። እመቤት ሞንክፎርድ ደግሞ እንቁ ሳይኖራቸው አይቀርም። ሄሪ ደግሞ እንቁ ነፍሱ ነው። የምሽቱ አየር ምቹ በመሆኑ መስኮቶቹ በሙሉ ተከፍተዋል። በቀጥታ መልበሻ ክፍል ውስጥ ገባና ጌጣጌጡ ያለበት ኮመዲኖ ጋር ሄዶ ተቀመጠ። ሁሉንም መሳቢያው ሲከፋፍት የተለያዩ የጌጣጌጥ ሳጥኖችንና ትሪ ሙሉ ጌጣጌጥ አገኘ። የበር መከፈት ድምፅ ለመስማት ጆሮውን ቀስሮ እያንዳንዱን የጌጣጌጥ ሳጥን ፈተሸ። እመቤት ሞንክፎርድ ጥሩ ጌጣጌጥ አያውቁም። እመቤቲቱ ወዘና ያላቸው ሴት ቢሆኑም ጌጣጌጦቻቸው ግን ተራ ናቸው። ሄሪም በምርጫቸው በጣም ተበሳጨ። ሄሪ አንድ ጌጣጌጥ አይኑ ሳበው። ጠጋ ብሎ ሊያይ ሲል የመኝታ ቤቱ በር ሲከፈት ሰማና በድንጋጤ ደርቆ ቀረ። ሆኖም ማሰቡን አላቆመም። የመልበሻ ክፍሉ በር ወደ መኝታ ቤቱ የሚያስገባ ብቸኛው በር ነው። ክፍሉ ውስጥ አንድ መስኮት ቢኖርም በጥብቅ የተዘጋ ስለሆነ ድምፅ ሳያሰማ ለመክፈት እንደማይቻል ተረዳ። በቁም ሳጥን ውስጥ መደበቅ እችል ይሆን እንዴ ሲል አሰበ። ካለበት ቦታ ሆኖ የመኝታ ቤቱን በር ማየት አይችልም። ጠጋ ብሎ ሲያዳምጥ ደግሞ እመቤት ሞንክፎርድ እየመጡ ነው። የከፈታቸውን መሳቢያዎች ለመዝጋት እንኳን ጊዜ አላገኘም። ሄሪ ጫን ጫን ይተነፍሳል። ድንጋጤ ቢወረውም ከዚህ በፊትም እንዲህ አይነት አጣብቂኝ ውስጥ ገብቶ ያውቃል። ከዚያም ራሱን አረጋግቶ ተንቀሳቀሰ። ተነሳስቶ በበሩ በኩል አለፈና መኝታ ቤት ውስጥ ገብቶ ድምፁን አሰማ። እመቤት ሞንክፎርድ እጅግ በጣም ደነገጡ። በመኝታ ቤቱ መስኮት አንድ ሰው ሲዘል አየሁ አላቸው። እመቤቲቱ ከድንጋጤያቸው መለስ አሉና
ምን እያልክ ነው የኔ ልጅ?
አሉ።
መኝታ ቤቴ ውስጥ ምን ልታደርግ ገባ?
ወደ መስኮቱ ሄደና ወደ ውጭ አይቶ አሁንማ ሄደ አላቸው።
አንተ ለመሆኑ ማነህ?
እመቤት ሞንክፎርድ ዕድሜያቸው 40 ውስጥ ይገመታል። ካወቀበት ወይዘሮዋን መሸወድ አያቅተውም። እኔ ኮሪደር ውስጥ እየሄድኩ ነበር። አንድ ሰው እዚህ ክፍል ውስጥ በር ላይ ሆኖ አጮልቆ ሲመለከት አይን ላይን ግጥም ስንል ተመልሶ መኝታ ቤት ገባ። ይህም ቤት መጸዳጃ ቤት ስፈልግ ነው ያየሁት። ይህ ሰው ምን እንደሚፈልግ አላወኩኝም። ሳየው የቤት አሽከር አይመስልም፣ ተጋባዥ እንግዳም አይመስልም። ሁኔታው ስላጠራጠረኝ ልጠይቀው ወደ እሱ ሲሄድ በመስኮት ዘሎ ሄደ። የተከፈቱትንም መሳቢያዎች ሳይ ሰውየው ጌጣጌጥ ፈልጎ እንደመጣ ተረዳሁኝ። እመቤት ሞንክፎርድ
ምን አይነት ነገር ነው?
አሉ። ወንበር ሳበና አረፍ ይበሉ አላቸው።
ሳስበው አንተ ባታባርረው ኖሮ
አሉ ሴትየዋ።
እዚህ ስገባ ባገኘው በድንጋጤ ራሴን እስት ነበር
አሉና የሄሪን እጅ ለቀም አድርገው በመያዝ
አመሰግናለሁ
አሉት። ሄሪ ፈገግ አለ። አሁን አምልጧል። ትንሽ አሰብ አደረገ። ሰው እንዲጠሩ አልፈለገም። ያዩትን ሁሉ በሚስጥር መያዝ ይሻላቸዋል። ለሬቤካ የሆነውን ነገር አይንገሯት አይሻልም? የአእምሮ ችግር ስላለባት እንደዚህ አይነት ነገር ስትሰማ ትረበሻለች።
እኔም እንደዛው ነኝ
አሉ እመቤት ሞንክፎርድ።
ሳምንት ያህል ያመኛል።
ምናልባትም ፖሊስ መጥራት ያስፈልጎት ይሆናል። ነገር ግን ያዘጋጁት ፓርቲ ይታመስቦታል።
እሱም ጥሩ አይደለም
አሉ እመቤቲቱ። ደህና አለ ሄነሪ በውስጡ እርካታ ተሰምቶት። ፖሊስ የሚጠራው እኮ ሰው እየወሰደው ዕቃ ካለ ነው። እስቲ መሳቢያውን ይፈታሹ አላቸው።
ወይኔ የኔ ነገር፣ እስቲ ልፈትሽ
አሉ። ሄሪ እጃቸውን ያዝ አደረገና እንዲነሱ አገዛቸው። ወደ መልበሻ ክፍሉ ውስጥ ገቡና መሳቢያ ሁሉ ተከፍቶ ሲያዩ በድንጋጤ አፋቸውን ያዙ። ሄሪ ወንበር አቀረበላቸው። ቁጭ ብለው ጌጣጌጦቻቸውን ፈታተሹና
አይ ብዙም የወሰደ አይመስለኝም
አሉ። ምናልባትም ገና ሲጀምር ይሆናል የመጣሁበት አለ ሄሪ። ወይዘሮዋ እያንዳንዱን ጌጣጌጥ በአይነት በአይነቱ ደርድረው ፈታተሹና
ደርሰህበታል
አሉ።
አንተን እግዚአብሔር ባይጥልልኝ ኖሮ ምን ይውጠኝ ነበር
አሉ። ምንም ጌጥ ካልጠፋቦት ለሰው መንገር አያስፈልግም።
ከጌታ ሲሞን በስተቀር ለማንም አልነግርም
አሉ። አዎ ልክ ነው አለ ሄሪ ለጌታ ሲሞን እንዳይነግሯቸው ቢፈልግም። ፓርቲው ካለቀ በኋላ ይንገሯቸው፣ እንደዚያ አይሻልም?
ጥሩ ሐሳብ ነው
አሉ ሴትዮዋ በእፎይታ። ሄሪ ልቡ አረፍ አለ። እኔም እንግዲህ ትቼው ታች ልሄድ ነው አለና ጎንበስ ብሎ ጉንጫቸው ላይ ሳም አደረጋቸው። ድንገት በመሆኑ አፈር ቢሉም ወይዘሮ አልከፋቸውም። እርሶ ጎበዝ ሴት ኖት አለና በተቀመጡበት ትቷቸው ሄደ። ጎልማሳ ሴቶች ከወጣቶቹ ቀለል ይላሉ። ኮሪደሩ ላይ ባገኘው መስታወት ቁመናውን አየና ከረባቱን አስተካከለ። አንተ ሰይጣን አለ ራሱን። ፓርቲው እያበቃ ነው። ሄሪ ዳንሱ አዳራሽ ሲገባ ሬቤካ እሳት ለብሳ እሳት ጎርሳ አገኛት።
የት ነው የጠፋኸው?
አለችና ጠየቀችው በቁጣ። ከጋባዣችን ጋር እያወራው ነበር ሲል መለሰላትና ይቅርታ አሁን እንሂድ በቃ አላት። ከግብዣው ቤት ሲወጡ የእጅ አምባሩና 20 ፓውንዱ ኪስ ውስጥ ናቸው። ታክሲ ያዙና ወደ መሃል ከተማ የሚገኝ ምግብ ቤት ውስጥ ገቡ። ሄሪ ጥሩ ጥሩ ምግብ ቤቶች ደስ ይሉታል። የዕቃዎቹ ጥራት፣ የፈረንሳይ ምግቦች ዝርዝርና ከተፎቹ አሳላፊዎች ይማርኩታል። አባቱ እንደዚህ አይነት ምግብ ቤት ውስጥ ለመግባት አልታደሉም። እናቱም ምናልባት ለጽዳት ስራ ገብታ ይሆናል። ሜኑ ላይ የሰፈረውን የምግብ ዝርዝር አየና ውድ ያልሆነ ምግብና ወይን ጠጅ አዘዘ። ከዚህ ቀደም ወጣት ሴቶችን ለመጋበዝ ምግብ ቤት ገብቶ ብዙ ጊዜ ስህተት ይፈጽም ነበር። ነገር ግን ፈጣን አእምሮ ያለው በመሆኑ ከስህተቱ ይማራል። ከልምዱ እንደተረዳውም ብዙዎቹ የእንግሊዝ ሀብታሞች የፈረንሳይ ምግብ ስለማያውቁ ይጠይቃሉ። እሱ ግን አንድ ምግብ ለመመገብ ሲገባ ስለ ሌላው ምግብ ይጠይቃል። እንዲህ እንዲህ እያለ ነው የፈረንሳይ ምግቦችን ያወቀው።
ስለሆነም ከብዙዎቹ ሀብታም የዕድሜ እኩዮቹ ይልቅ የፈረንሳይ ምግብ ዝርዝርን ያውቃል። ወይነ ጠጅ ላይ ግን ችግር የለበትም። አስተናጋጆች ደግሞ የትኛው ወይን ጠጅ ጥሩ እንደሆነ ሲጠየቁ ደስ ይላቸዋል። ምክንያቱም ብዙ ወጣቶች የተለያየ ወይን ጠጅ ያውቃሉ ተብሎ አይጠበቅም። ስለዚህ ምግብ ቤት ሲገቡ ዋናው ነገር የማያውቁ መስሎ ረጋ ብሎ መታየት ነው። ሻምፓኙ ጥሩ ቢሆንም ምሽቱ ግን ድብር ብሎታል። ለዚህም ምክንያቱ ሬቤካ እንደሆነች ተገንዝቧል። እዚህ ቦታ ደስ የምትል ልጅ አምጥቶ ቢሆን ኖሮ ምን ያህል ደስ እንደሚለው አሰበ። ብዙ ጊዜ ይዞ የሚመጣው አስቀያሚ፣ ወፍራም፣ ፊታቸው ላይ ማዲያት ያለባቸውና ጅላጅል ሀብታም ሴቶችን ነው። እነሱም መተዋወቅ በጣም ቀላል ነው። አንድ ጊዜ ከተማረኩለት በኋላ እንዳይተዋቸው ስለሚሰጉ ያላቸውን መቀበል ብቻ ነው ምርጫቸው። ስለዚህ ሀብታም ቤት ውስጥ ለመግባት ተመራጩ መንገድ ይሄ ብቻ ነው። ታዲያ ከማይፈልጋቸው ሴቶች ጋር ነው ጊዜውን የሚያጠፋው። ሬቤካ ዛሬ አኩርፋለች። አንድ ነገር ሆዷን በልቷታል። ከተዋወቁ ጀምሮ ለ3 ሳምንት በየቀኑ ሊጋብዛት ይዟት ሲወጣ አንድ ቀን እንኳን ሰውነቷን ለመደባበስ ለምን እንዳልሞከረ በጭራሽ አልገባትም። ለወሲብ እንዳልፈለጋት ግን ገብቷታል። ከዚህ በፊት ድንግልናዋን ልትሰጠው ዝግጁ ከነበረች አንዲት ቀጫጫ ልጅ ጋር ለወሲብ መታገል ሲሞክር ገላው አልታዘዝልህ ብሎት እንደተቸገረ ሲታሰበው በእፍረት ይሸማቀቃል። እሱ ወሲብ የለመደው ከሱ መደብ ሴቶች ጋር ነው። ታዲያ ከነሱ ጋር የነበረው ግንኙነት ብዙም አይቆይም። አንድ ጊዜ ብቻ ነው የሚያረካ የፍቅር ግንኙነት የነበረው። የ18 ዓመት ልጅ እያለ አንዲት ባሏ የሰለቻት ጠና ያለች ጠበቃ ከመንገድ ላይ ተዋውቃው ለ2 ዓመት ያህል በወዳጅነት ይዘው ነበር። ከሷ ብዙ ነገር ተምሯል። እሷም በሙሉ ፈቃደኝነት አስተምረዋለች። አልጋ ላይ ሆነው ግጥም ታነብለት ነበር። ሄሪ ለእርሷ ጥልቅ ፍቅር ነበረው። ባሏ ውሽማ መያዟን መስማቱን ስታውቅ ግን ሄሪን በጭካኔ ጣል ጣል አደረገችው። ከዚያ በኋላ ወዳጁን ከባሏ ጋር ብዙ ጊዜ አይቷቸዋል። መንገድ ላይም ከዚህ በፊት እንደማታውቀው ሁሉ ዝም ብላው ታልፈዋለች። ሄሪም ይከፋው ነበር። እሷ ሁሉም ነገሩ ነበረች። ጣፋጩ ምግብና ሻምፓኙ የእሱንና የሬቤካን መንፈስ አላነቃቃለው። ከእሷ ጋር ቁጭ ብሎ አእምሮ ረፍት አጣ። ዛሬ ማታ እርግፍ አድርጎ ሊተዋት ቢያቅድም ምሽቱን እንኳን ከእሷ ጋር ለማሳለፍ ትዕግስት አጣ። እሷን እራት ለመጋበዝ የሚያወጣው ወጪን ቆጨው። ላባ ከተሰካበት ኮፍያ ስር ያለው ሜካፕ ያልተቀባ አስቀያሚ ፊቷን ሲያይ ጥላቻው ተቀሰቀሰበት። ያዘዙትን ምግብ በልተው እንደጨረሱ ቡና አዘዘና ወደ መጸዳጃ ቤት ሄደ። ከዚያም በጓሮ በኩል ሾልኮ ወጣ። የምሽቱ አየር ጥሩ ነው። በጦርነቱ ምክንያት ለጠላት ኢላማ እንዳይሆን መብራት የጠፋ በመሆኑም ጨለም ቢልም ሄሪ ቦታውን በደንብ ያውቀዋል። በተጨማሪም የትራፊክ መብራቶችና ከየመኪናው የሚወጣው መብራት መንገዱን ወለል አድርገው ያሳያሉ። ከትምህርት ቤት የተለቀቀ ተማሪ የሆነ ያህል ተሰማው። ሪቤካን ምግብ ቤት ውስጥ ጥሏት ስለሄደ አንድ 8 ፓውንድ ያህል አድኗል። ጀርመን በእንግሊዝ ላይ የምታወርደው የቦምብ ናዳ እስከሚቆም ድረስ መንግስት ቲያትር ቤቶችን፣ ሲኒማ ቤቶችንና ዳንስ ቤቶችን ቢዘጋም ዳንስ ቤቶች ግን ሕጉን ተጋፍተው የሌሊት ስራቸውን እየሰሩ ነው። ሄሪም በአንድ ዳንስ ቤት ውስጥ ተወሽቆ የአሜሪካን ሙዚቃ በጆሮ እየተንቆረቆረ ውስኪውን ይጨልጣል። ሬቤካን እንዴት ሸውዶ ጥሏት እንደሄደ እያሰበ ወንድሟ በድንገት ከች አለበት። ዕዳውን ሳይከፍል ከምግብ ቤቱ በመውጣቱም የጅል ሥራ ሰርቷል። ሬቤካ ደግሞ ክብሯን ሸጣ ገንዘብ የምትከፍል አይነት ሴት አይደለችም። ትንሽ ስታስቸግር የምግብ ቤቱ ኃላፊ ፖሊስ ጠራ። ቤተሰቦቿም ፖሊስ ጣቢያ ተጎተቱ። እንዲህ አይነቱን ችግር ሄሪ ዘወትር ሲሸሸው ነው የኖረው። ዛሬ ፍርድ ቤት ከሚቀርቡ 30 ያህል እስረኞች ጋር ጣቢያ ተዘግቶበታል። ክፍሉ መስኮት የሚባል ነገር የሌለው ከመሆኑም በላይ በሲጋራ ጢስ ታፍኗል። ሄሪ የቀረበበት ክስና ማስረጃ የሚያከራክር አይደለም።
ሬቤካ ለመሰረተችበት ክስ የምግብ ቤቱ ኃላፊ ምስክር ሆኖ የሚቀርብ ሲሆን ጌታ ሞንክፎርድም የጠፋውን የሸሚዝ ማያያዣ በተመለከተ ከሰውታል። ከዚህም የከፋ ነገር አለ። በወንጀል ምርመራ መምሪያ ሲመረመር ነው የዋለው። ከ2 ወይም ከ3 ዓመት ወዲህ ጌጣጌጥ ጠፍቶብናል የሚሉት አመልካቾች በርክተዋል። አመልካቾቹ ግን ጌጣጌጦቹ ተሰርቀዋል የሚል ግምት የላቸውም። ምክንያቱም ለመውሰድ እድሉ ያላቸው እንግዶቻቸው ብቻ ናቸው። ለፖሊስ የሚያመለክቱትም እንዲያው ከተገኙ በማለት ነው። በምርመራው ወቅት ሄሪ አይናገር አይጋገር መልስ ለመስጠት አሻፈረኝ ብሏል። ሆዱ ግን ታምሷል። እስካሁን የፈጸመው ስርቆት እንዳልታወቀበት እርግጠኛ ቢሆንም በተቃራኒው የሰማው ነገር ግን ፍርሃት ለቆበታል። መርማሪው አንድ የጠበደለ ዶሴ አውጥቶ እስካሁን ጠፉ የተባሉትን ጌጣጌጦች ዘረዘረና ይህ ሰው ከፍተኛ የጌጣጌጥ ፍቅር የተጠናወተው ብቻ ሳይሆን ጌጣጌጦችንም በደንብ ያውቃል አለ። ፋይሉ እሱ በተለያዩ ጊዜያት የመነተፋቸውን ጌጣጌጦች ጉዳይ የያዘ ሳይሆን አይቀርም ሲል ገመተ። ስርቆቶቹ በተፈጸሙበት ጊዜ ሄሪ በእነዚያ ቦታዎች ላይ እንደነበረ የሚመሰክሩ ምስክሮችን ማቅረብ ይቻላል። ቤቱም በፖሊስ መበርበሩ አይቀርም። አብዛኛዎቹን ጌጣጌጦች ቢሸጣቸውም ጥቂቶቹን አስቀምጧቸዋል። የሸሚዝ ማያያዣውን የሰረቀው አንድ ፓርቲ ላይ ሰክሮ ከሚያንቀላፋ ሰው ላይ ነው። እናቱ ያደረጉትን የአንገት ጌጥ ደግሞ የወሰደው አንድ ሰርግ ላይ ከአንዲት ሀብታም ሴት ላይ ነው። በተጨማሪም ስራ ምንድን ነው ብለው ቢጠይቁት ምን ብሎ ሊመልስ ነው? ለረጅም ጊዜ እስር ቤት ይወረወር ይሆናል። እስሩን አጠናቆ ሲወጣ ደግሞ ውትድርና ውስጥ ይከቱታል። ይሄ ደግሞ ከእስር ቤት አይሻልም። ይህንን ሲያስበው ብርድ ብርድ አለው። መርማሪው የሸሚዙን ኮሌታ ጨምድዶ ከግድግዳ ጋር ቢያላጋውም ትንፍሽ አልላለ። ዝምታው ግን የትም አያደርሰውም። ሄሪ ነፃ ለመውጣት ያለው አንድ ዕድል ብቻ ነው። ዳኛው በዋስ እንዲለቁት ማድረግና ከሀገር መጥፋት። ልክ በሰዓታት ለሚቆጠር ጊዜ ሳይሆን ለዓመታት እንደታሰረ ሰው ያህል ነፃነቱን ተመኘ። ሀብታሞችን እየዘረፈ አኗኗራቸውንም እየተለማመደው መጥቷል። ጠዋት ዘግይቶ ከእንቅልፉ ይነሳል። የሚያማምሩ ልብሶችን ይለብሳል። አንዳንድ ጊዜ ደግሞ እንደ መሰሎቹ አነስተኛ ቡና ቤት ሄዶ ወይም እናቱን ይዞ መዝናናቱንም አልተወም። ነገር ግን የእስር ቤት ኑሮ ለጠላቱ አይስጠው። ቆሻሻ ልብስ፣ አሸር ባሸር ምግብ፣ መተፋፈጉ፣ ከሁሉም በላይ ደግሞ ትርጉም የሌለው ኑሮ። በዋስ እንዴት ሊወጣ እንደሚችል ማሰብ ጀመረ። ፖሊስ የዋስ መብቱ እንዲከበርለት ባይፈልግም ዳኞቹ መወሰን አለባቸው። ሄሪ እስር ቤት ገብቶ ባያውቅም ከሰው አፍ እንደሰማው የዋስ መብት የሚከለከለው ለግድያ ወንጀል ብቻ ነው። ይህን ደግሞ ሁሉም ሰው ያውቀዋል። በአብዛኛው ዳኞች ፖሊስ የጠየቀውን ነው የሚያደርጉት። ሁልጊዜም ባይሆን ተከሳሾች አሳዝነው ከነገሯቸው ደግሞ ሆዳቸው ሊራራ የሚችልበት አጋጣሚም ይኖራል። አንዳንዴ ደግሞ ጋጠ ወጥ ፖሊስ ሲገጥማቸው የበላይነታቸውን ለማሳየት ሲሉ ዋስ የሚፈቅዱበት ጊዜም አለ። የዋስ መብቱን ለማስከበር የሚያስይዘው ገንዘብ አያጣም። ለዚህ ችግር የለበትም። ረብጣ ገንዘብ አለው። ስልክ እንዲደውል ስለተፈቀደለት እናቱ ጋር ደውሎ የዋስ መብቴን ሊያስከብሩልኝ እኮ ነው ማማ አለ ሄሪ።
አውቃለሁ የኔ ልጅ
አሉ እናቱ።
አንተ ሁልጊዜ እድለኛ ነህ።
ብዙ ጊዜ ከችግር አምልጫለሁ፣ አሁን ግን እንጃልኝ ሲል አሰበ ሄሪ። የእስር ቤቱ ዘበኛ ማርከስ ሲል ተጣራ። ሄሪ ተነስቶ ቆመ። ዳኞቹ ሲጠይቁት ምን እንደሚል ያቀደው ነገር የለም። እንዳመጣለት የመናገር ችሎታ ያለው ቢሆንም ለዚህ ጊዜ ግን ተዘጋጅቶ ቢሆን በወደደ። ከረባቱን አጠባብቆ ኮቱን ቆላለፈ። አገጩን አሻሸና ጢሙን እንዲላጭ ቢፈቅዱለት ተመኘ። በመጨረሻ አንድ ሐሳብ ብልጭ አለለትና የሸሚዙን ማያያዣ አምባር ከክንዱ ላይ አንስቶ ኪሱ ከተተው። ችሎቱ ሲገባ ፊት ለፊት የዳኞቹ መንበር ጉብ ብሏል። ሕዝብ የተቀመጠበትን ቦታ ሲያማትር እናቱ የክት ልብሳቸውን ለብሰው ራሳቸው ላይ ቆብ ደፍተው ተቀምጠዋል።
የዋስ ገንዘብ እንዳለ ለማመልከት ይመስላል 10 ጊዜ ደረታቸውን ይደባብሳሉ። ከአንዷ ሀብታም ላይ የመነተፈውንም የኮት ማያያዣ ጌጥ አድርገው ሲያይ ፍርሃት ጨመደደው። እጁ እንዳይንቀጠቀጥበት የተከሳሽ መቀመጫውን ፍርግርግ ለቀም አድርጎ ያዘ። አፍንጫው አለቅጥ የረዘመው አቃቢ ሕግ ክቡር ፍርድ ቤት፣ ተከሳሹ የሎርድ ሞንክፎርድ የሆነ 20 ፓውንድ ጥሬ ገንዘብና ጥንድ ከወርቅ የተሰሩ የሸሚዝ ማያያዣዎች ስርቆትና አንድ ምግብ ቤት ውስጥ ተመግበው ሳይከፍሉ የመውጣት ጥፋት በመፈጸም ተከሰዋል። ፖሊስ የበርካታ ገንዘብ ስርቆት ጉዳይ እየመረመረ ስለሆነ ይሄ ተከሳሽ በማረፊያ ቤት እንዲቆይ ይጠይቃል አለ። ሄሪ ዳኞቹን ሲመለከት ሁለቱም በንቀት ያዩታል። እነሱ ፊታቸው የቀረበ ሁሉ ጥፋተኛ ነው የሚሉ ይመስላሉ። ፍርሃት ፍርሃት አለው። እንግዲህ የመሃል ዳኛው ናቸው ወሳኙ። ሰውየው ሪዛቸው የሸበተ ሲሆን ገጽታቸውን ላነበበ በሥራ ዘመናቸው በርካታ የክስ ጉዳይ ሲዳኙ የኖሩ መሆኑን ያሳያል። እሳቸውን ነው መጠበቅ ሲል አሰበ ሄሪ። የመሃል ዳኛውም የዋስ መብት ትጠይቃለህ አሉት። ሄሪ ግር አለው። ወይ አምላኬ፣ አዎ ጌታዬ አለ። የትልቅ ሰው ንግግሩን ሶስቱም ዳኞች አስተዋሉ። ሄሪም ይህንን ተገንዝቧል። የሰዎችን ግምት ማስለወጥ በመቻሉ ይኮራል። የዳኞቹ ሁኔታ ስላበረታታው አሞኛቸዋለሁ ሲል አሰበ። ምን ትላለህ ሲሉ ጠየቁት። አንድ ችግር ሳይፈጠር አይቀርም ጌታዬ ሲል ጀመረ። በዚህ ጊዜ ዳኞቹ ለመስማት በማቆብቆብ ወንበራቸው ላይ ሲቁነጠነጡ ታዩ። እውነት ለመናገር በዚያ ምሽት ካርልተን ቡና ቤት ውስጥ አንዳንዶቹ ሰዎች በጣም ጠጥተው ነበር አለና ዳኞቹን አማተረ። ካርልተን ክለብ ነው ያልከው? ሄሪ ከሚገባው በላይ የሄደ መሰለው። ምናልባትም የዚህ ክለብ አባል ነኝ ማለቱን ሊያምኑት ይችላሉ። ከዚያም ፈጠን ብሎ በእውነት በጣም ያሳፍራል። ነገር ግን አሁኑኑ ቦታው ድረስ ሄጄ ሁሉንም ሰዎች ይቅርታ ጠይቃለሁ። ልክ የምሽት ልብስ መልበሱን ድንገት አሁን እንዳስታወሰ ለመምሰል ይህንን የለበስኩትን ልብስ ለውጬ አለ። 20 ፓውንድና የእጅ አምባር አልሰረኩም እያልክ ነው? ዳኛው ድምፃቸው ለስለስ ያለ ሆኗል። ሆኖም ጥያቄ መጠየቅ መጀመራቸው ጥሩ ጅምር ነው። የፈጠረውን ታሪክ አልጣሉበትም ማለት ነው። ያለውን ካልተቀበሉት ዝርዝሩን ለመጠየቅ አይቸገሩም ነበር። ልቡ ተስፋ ቆጠቆጠ። ምናልባትም ፍርድ ቤቱ ይለቀው ይሆናል። የሸሚዝ ማያያዣዎቹን እንኳን ተውሼ ነው እንጂ አልሰረኩኝም። የኔን ቤት ትቼ ነበር የወጣሁት። በኮት እጅጌ ስር ብቅ ያሉትን በሸሚዝ ማያያዣ ያልተያዙትን የሸሚዙን እጅጌዎች ከፍ አደረጋቸው። የራሱን የሸሚዝ ማያያዣዎች ኪሱ ከቷቸዋል። 20 ፓውንዱስ አሉ ሽማግሌው ዳኛ። ከባድ ጥያቄ መጣበት። መልስ አልመጣለት አለው። የሸሚዝ ማያያዣህን ረስተህ ብትመጣ ከሰው መዋስ አንድ ነገር ነው። ነገር ግን የሰው ገንዘብ ከወሰድክ እንደ ሰረክ ነው የሚቆጠረው። ከመጀመሪያው ጌታ ሲሞን ቦርሳቸው ውስጥ ምን ያህል ገንዘብ እንዳላቸው የሚያውቁ አይመስለኝም። ፍርድ ቤት ውስጥ ያሉ ተራ ሰዎች ቀጥሎ የሚለውን እንዳይሰሙ የፈለገ ይመስል ድምፁን ዝቅ አደረገ። ጌታዬ፣ እሳቸው ሀብታቸው የተትረፈረፈ ባለጸጋ ናቸው። መሃል ዳኛው ምን ያህል ገንዘብ እንዳላቸው በመርሳት መቼም ሀብታም አልሆኑም ጌታ ሲሞን አሉ። ሰው በሳቅ አውካካ። ቀልድ ጣል መደረጉ አበረታች ቢሆንም መሃል ዳኛው ግን ፈገግ አላሉም። ፊታቸው ቅጭም እንዳለ ነው። በምግብ ቤቱስ ሂሳብህን ሳትከፍል ለምን ወጣ ሲሉ ጠየቁት። ለዚህ በጣም አዝኛለሁ። ከራት ተጓዳኜ ጋር ብርቱ ጥል ተጣልቼ ነበር። ሄሪ ከማን ጋር ራት እንደበላ መግለጹን ሆን ብሎ ተወው። የሴት ጓደኛውን ስም ሰው ፊት መግለጽ ተገቢ አይደለም። ዳኞቹም ይህንን ያውቃሉ። ስለ ክፍያው ሳላስብ እብስ ብዬ ከምግብ ቤቱ ወጣሁ። መሃል ዳኛው አፈጠጡበት። ሄሪ አንድ የማይረባ ነገር እንደተናገረ ተሰማው። ልቡ በድንጋጤ ዘለለች። ምን ብሎ ይሆን? ዕዳውን ሂሳቡን አለመክፈሉን እንደ ቀላል ነገር ነው ያየው። ይሄ ደግሞ በትልልቅ ሰዎች ዘንድ ብዙም ትኩረት የሚሰጠው ነገር አይደለም።
በአባባል ስህተት የገነባው ውሸት ሁሉ የሚናድ መሰለውና ሰውነቱን ፍርሃት ወረረው። ወዲያውኑ ጌታዬ፣ በእውነት ኃላፊነት የጎደለው ተግባር ነው የፈጸምኩት። ምሳ ሰዓት አካባቢ ሄጄ ዕዳዬን እከፍላለሁ የሚለቁኝ ከሆነ አለ። መሃል ዳኛው ጥያቄውን ይቀበሉ አይቀበሉ እርግጠኛ አልሆኑም። ይህንን በማለት በአንተ ላይ የቀረበው ክስ ሁሉ ውድቅ የሚደረግ መሰለህ አሉት። አንተ ጉረኛ ሽማግሌ ዳኛ ሲል ሄሪ በሆዱ ተሳደበ። ዳኞቹ ብዙ የሚሰድቡት ከሆነ ወህኒ የማውረዳቸው ዕድል ያነሰ ነው። ሌላ የምትለው ነገር አለ ሲሉ ዳኛው ጠየቁት። ሄሪ ደከም ባለ ድምፅ ያደረግኩት ነገር አንገቴን አስደፍቶኛል። መሃል ዳኛው በጥርጣሬ አጉተመተሙ። ሆኖም በመቀበል ራሳቸውን ነቀነቁ። ሦስቱ ዳኞች እርስ በእርስ አንሾካሾኩ። ሄሪም ትንፋሹን ውጦ ቆይቶ በረጅሙ ለቀቀው። የወደፊት ዕጣ ፋንታው በእነዚህ ደደብ ዳኞች እጅ መውደቁም አበሳጨው። ፈጥነው ተስማምተው ውሳኔያቸውን እንዲያሳውቁት ተመኘ። ነገር ግን ወዲያው በአንድነት ራሳቸውን ሲነቀንቁ ሲያይ ውሳኔያቸውን ለሌላ ጊዜ እንዲያሰሙ ፍላጎት አደረበት። መሃል ዳኛው አንድ ሌሊት እስር ቤት ማደር ከጥፋት እንድትማር ያደረገ ይመስለኛል አሉ። ኦ አምላኬ፣ ዳኛው ሊለቁኝ ነው መሰለኝ ሲል አሰበ። ምራቁን ዋጥ አደረገና እርግጥ ነው ጌታዬ፣ እዚህ መመለስ አልፈልግም አለ። ለወደፊቱ ተጠንቀቅ። ዳኛው ወደ ተሰበሰበው ሕዝብ እየተመለከቱ የሰማነውን በሙሉ አምነን ተቀብለናል ማለት አይደለም አሉ። ሄሪ በእፎይታ ጉልበቶቹ ሲብረከረኩ ተሰማው። መሃል ዳኛው በዋስ ተለቀሃል፣ የ50 ፓውንድ ዋስ አቅርብ አሉ። ከእስር ቤት እንደወጣ ለተወሰኑ ሰዓቶች ሳይሆን ልክ አንድ ዓመት ያህል የታሰረ ያህል መንገዱ ሁሉ አዲስ ሆነበት። ለንደን ለጦርነት ተፍ ተፍ እያለች ነው። የጀርመንን ቦምብ ጣይ አውሮፕላኖች ለማሳሳት በርካታ ትላልቅ ብራማ ቀለም ፊኛዎች ሰማዩ ላይ ያንዣብባሉ። ሱቆችና የመንግስት ሕንፃዎች ከቦምብ ናዳ ለመጠበቅ በአሸዋ በተሞሉ ጆንያዎች ዙሪያቸውን ተከበዋል። በየመናፈሻው የቦምብ መከላከያ የተዘጋጀ ሲሆን ሁሉም ሰው በእጁ የጋዝ ጭስ መከላከያ ጭንብል አንጠልጥሏል። ሰዎች በማንኛውም ደቂቃ በቦምብ ናዳ እንደሚያልቁ ያስባሉ። ሄሪ ስለ አንደኛው የዓለም ጦርነት ምንም ትዝታ የለውም። ጦርነቱ ሲያልቅ የ2 ዓመት እምቦቀቅላ ነበር። ነፍስ እያወቀ ሲመጣ ጦርነት ምን ያህል አሰቃቂ እንደሆነ አወቀ። በኋላም ፋሽስቶች በለንደን መንገዶች ያደረጉትን ወታደራዊ ሰልፍ አዛውንት ይሁዳውያን በፍርሃት ሲመለከቱ ሲያይ የጦርነትን አስከፊነት ተረዳ። ሆኖም ሂትለር ሶቪየት ኅብረትን ይደመስስልኛል ብሎ የእንግሊዝ መንግስት የሆነውን ሁሉ እንዳላየ ሲያልፍ ጥላቻው ነገሰ። ሄሪ ከእስር ቤት ከወጣ በኋላ ቤቱ መሄድ እንደሌለበት ወስኗል። ፖሊሶች በዋስ በመለቀቁ ስለተበሳጩ በማንኛውም አጋጣሚ ሊያስሩት አቆብቅበዋል። ለትንሽ ጊዜ መደበቅ ያዋጠዋል። ተመልሶ እስር ቤት መግባት አይፈልግም። ታዲያ ስንት ጊዜ ፖሊስ መጣ እያለ ሲበረግግ ሊኖር ነው? ሁል ጊዜስ ቢሆን ፖሊስን መሸወድ ይቻላል። ካልሆነስ ምን ማድረግ ይኖርበታል? እናቱ በሐዘን ፊታቸው ጠቁሯል። ገንዘብ እንዴት እንደሚያገኝ ቢያውቁም አንስተውበት አያውቁም።
በእናትነቴ ምንም አድርጌልህ አላውቅም
አሉት። እማማ ያለሽን አድርገሽልኛል ሲል መለሰላቸው።
ሐሰት! ምንም አላደረግኩልህም። ለዚህ አይደለም መስረቅህ።
ሄሪ ለዚህ መልስ አጣ። ከአውቶቡስ እንደወረዱ ጋዜጣ ሻጩ በርሊን እናቱን በስልክ ስለጠራለት እንደ ውለታ ቆጥሮት ጋዜጣ ገዛው። የጋዜጣው የፊት ሽፋን ጀርመን ፖላንድን በቦምብ ደበደበች ይላል። ወዲያውኑ አንድ ፖሊስ በብስክሌት ሲመጣ ተመልክቶ በደመ ነፍስ ተርበተበተ። እግሬ አውጪ ሊል ሲያስብ ሰው ለማሰር ሁለት ሆነው የሚመጡ መሆኑን ሲያውቅ ደግሞ አደብ ገዛ። እንደዚህ እየሰጋው እንዴት እኖራለሁ ሲል አሰበ። እቤት ሲገባ እናቱ ሻይ ጥደው
ሰማያዊ ሱፍ ልብስህን ተኩሼልሃለሁ። ልብስህን መለወጥ ትችላለህ
አሉት። እስካሁንም ልብሱን የሚያጥቡለትና የሚያዘጋጁለት ካልሲውንም የሚሰፉለት እናቱ ናቸው። ሄሪ መኝታ ቤት ገባና ከአልጋው ስር ሻንጣውን አውጥቶ ገንዘቡን ቆጠረ። 2 ዓመት በስርቆት ተሰማርቶ 247 ፓውንድ አጠራቅሟል። የአሜሪካ ፓስፖርት እጁ ገብቷል። በሐሳብ ተውጦ ፓስፖርቱን እያገላበጠ ተመለከተው። ከአንድ አሜሪካዊ ላይ እንደመነተፈው አስታወሰ። የሰውየው ስም ሃሮልድ መሆኑን፣ ሰውየውም እሱን እንደሚመስል ተገነዘበና ፓስፖርቱን ኪሱ ከተተው። የአሜሪካውያንን የአነጋገር ቅላጼ ይችላል። በአሜሪካ ውስጥ የእንግሊዛውያን የአነጋገር ቅላጼ ካለ የከበርቴ መደብ አባል እንደሆንክ ተደርጎ ይቆጠራል። አሜሪካ ውስጥ በርካታ በፍቅር ልታሳብዳቸው የምትችላቸው ኮረዶች አሉ። እንግሊዝ ውስጥ የሚቀርበት እስር ቤትና ውትድርና ብቻ ነው። አሁን ፓስፖርትና ኪስ ሙሉ ገንዘብ አለው። እናቱ ቁም ሳጥን ውስጥ ንጹህ ሱፍ ልብስ ያለው ሲሆን አንድ ሁለት ሸሚዝ መግዛት ይችላል። ከሳውዝሃምፕተን 75 ማይል ነው የሚርቀው። ዛሬውኑ መሄድ ይችላል። ሁሉም ነገር እንደ ህልም መሰስ ይላል። እናቱ
ሄሪ፣ ሳንድዊች ትፈልጋለህ?
ሲሉ ጠየቁት። እሺማ። ኩሽና ሄዶ ተቀመጠ። እናቱ ሳንዱቹን ፊቱ ቢያደርጉለትም ንክች አላደረገውም። እማ፣ አሜሪካ እንሂድ አላቸው። እናቱ በሳቅ ፈነዱ።
እኔ አሜሪካ?
እውነቴን ነው፣ እኔ ልሄድ ነው። አሁን ፈገግታቸው ጠፋ።
ለእኔ አይሆንም ልጄ፣ በዚህ ዕድሜ ስደት ለእኔ አይሆንም።
እዚህ እኮ ጦርነት ሊጀምር ነው።
አንድ ጦርነት፣ የስራ ማቆም አድማና የኢኮኖሚ መዳሸቅ አሳልፌያለሁ።
ጠባቧን ማድ ቤት አማተሩና
የእኔ ዓለም ይሄ ነው
አሉ። ሄሪ እናቱ በዚህ እንደማይስማሙ ቢያውቅም ቁርጡን ሲነግሩት ተስፋው ተሟጠጠ። በዚህ ዓለም ላይ ያሉት እናቱ ብቻ ናቸው።
እዚያስ ምን ልትሰራ አስበሃል?
ሲሉ ጠየቁት። የሌብነት ስራ ያሳስብሻል አይደል?
ሌብነት የትም አያደርስም። በሌብነት ያለፈለት ሰው አላውቅም
አሉት። እዛ አየር ኃይል ገብቼ አብራሪ መሆን እፈልጋለሁ። አሜሪካ ውስጥ ጭንቅላት ካለሽ የሰራተኛው መደብ ብትሆኝም ግድ የላቸውም። እናቱ በመጠኑ ፈገግ አሉ። እሳቸው ሻይ ሲጠጡ እሱ ሳንዱቹን ይገምጣል። በልቶ እንደጨረሰ ገንዘቡን ከኪሱ አወጣና 50 ፓውንድ ቆጥሮ ለየ።
ይሄ ለምንድን ነው?
ሲሉ ጠየቁ። ይህን ገንዘብ 2 ዓመት ልብስ አጥበው የሚከፈላቸውን ገንዘብ ያክላል። ይጠቅምሻልማ፣ እንኪ ውሰጂው አለ። እናቱ ገንዘቡን ተቀበሉና
እውነት ልትሄድ ነው?
ሲሉ ጠየቁት። ወደ ሳውዝሃምፕተን በሞተር ሳይክል ሄድና መርከብ ላይ እሳፈራለሁ። እጃቸውን ሰደዱና የልጃቸውን እጅ ለቀም አደረጉ።
ልጄ መልካም ዕድል ይግጠምህ።
እሱም የእናቱን እጅ ጨበጥ አደረገና ከአሜሪካ ገንዘብ እልክልሻለሁ አለ።
አያስፈልግም። ከዚያ ደብዳቤ ቶሎ ቶሎ ስደድልኝና ጤንነትህን ልወቅ።
እሺ እጽፍልሻለሁ። አይናቸው በእንባ ጎረዘዘ።
አንድ ቀናና አሮጊት እናትህን እያት።
እጃቸውን ጨበጥ አደረገ። እመጣለሁ እንጂማ እመለሳለሁ። ሄሪ በመስታወት ከላይ እስከታች ራሱን አየ። ሰማያዊ ሱፍ ልብሱ ያማረበት ሲሆን ከሰማያዊ የአይን ቀለሙ ጋር ሄዷል። ሸሚዙ የአሜሪካ ሸሚዝ ይመስላል። ፀጉር አስተካካዩ የባለ ሁለት ደረት ኪስ ኮቱን ትከሻ በብሩሽ ሲጠርግለት ሄሪ ጉርሻ ሰጠውና ወጣ። የሳውዝሃምፕተን ወደብ በሰው ተጥለቅልቋል። ከዚህ ቦታ ነው የአትላንቲክ አቋራጭ ጉዞ የሚነሳው። በመሆኑም በሺህ የሚቆጠሩ ሰዎች ከእንግሊዝ ለመውጣት ይተራመሳሉ። ሄሪ መርከብ ለማግኘት ሲጠያይቅ የሁሉም መርከቦች ቦታ ለመጪዎቹ ሳምንታት ጉዞ አስቀድመው እንደተያዙ አወቀ። አንዳንዶቹ የመርከብ ትራንስፖርት ድርጅቶች ባዶ ቢሮ ታቅፈው ለሰራተኛ ደሞዝ ከመክፈል በራቸውን ዘግተዋል። ለተወሰነ ጊዜ ምንም ቦታ የማይገኝ መሰለው።
በመርከብ መሄዱን ትቶ ሌላ አማራጭ መጓጓዣ ሲያፈላልግ አንድ የጉዞ ወኪል ባህር ላይ የሚያርፍና ከባህር ላይ የሚነሳ የፓን አሜሪካን አውሮፕላን እንዳለ አበሰረው። ስለዚህ አውሮፕላን በየጋዜጣው ላይ ተጽፎ አንብቧል። መርከብ ወደ ኒውዮርክ ከተማ ለመሄድ 4ና 5 ቀን የሚፈጅበት ሲሆን አውሮፕላኑ ከ30 ሰዓት ባነሰ ጊዜ ይደርሳል። ታዲያ የአንድ ጊዜ ትኬት ዋጋው 90 ፓውንድ፣ 90 ፓውንድ ደግሞ አዲስ መኪና ይገዛል። ሄሪ በርካታ ገንዘብ አባክኗል። ይሄ እብደት ነው። ታዲያ ከሀገር ለመውጣት ሲል የፈለገውን ያህል ዋጋም ቢሆን ለመክፈል ወስኗል። አውሮፕላኑም ምቾቱ ያጓጓል። ኒውዮርክ እስከሚደርስ ድረስ ሻምፓኝ መጨለጥ ነው። እንዲህ አይነት ቅንጦት ደግሞ ለሄሪ ነፍሱ ነው። ፖሊስ ባየ ቁጥር መደንበሩ ሊቀር ነው። ሳውዝሃምፕተን ውስጥ ደግሞ ስለ እሱ ሌብነት የሚያውቅ ፖሊስ የለም። ከዚህ ቀደም በአውሮፕላን በሮ ስለማያውቅ ግን አእምሮ ተረብሿል። ሰዓቱን አየ። ሰዓቱ ከቤተ መንግስት አንጋች ላይ የመነተፈው ነው። የተገላበጠ ሆዱን ለማስከን አንድ ሁለት ሲኒ ቡና ለመጠጣት የሚበቃ ጊዜ ስላለው ወደ ቡና ቤት ሄደ። ቡናውን ፉት ሲል ልብ የምትሰርቅ ሴት ወደ ቡና ቤቱ ዘው አለች። ያማረ ልብስ ለብሳለች። እድሜዋ ወደ 30ዎቹ መጀመሪያ ላይ የሚገመት በመሆኑ ከሄሪ 10 ዓመት ብትበልጥም አየት ስታደርገው ፈገግ አለ። ሴትየዋ ከሄሪ ቀጥሎ የሚገኝ ጠረጴዛ ላይ ቁጭ አለች። ባለነጠብጣቡ ልብስ እንዴት ሰውነቷ ላይ ልክክ እንዳላስተዋለ። ፈዘዝ ያለ ቢጫ ጫማ የተጫማች ሲሆን የሰሌን ባርኔጣ አናቷ ላይ ደፍታለች። ጠረጴዛው ላይ ትንሽ ቦርሳ አስቀምጣለች። ወዲያውኑ ጃኬት የለበሰ ሰው መጥቶ አጠገቧ ተቀመጠ። ሲነጋገሩ ሰማና ሴትየዋ እንግሊዛዊት፣ ሰውየው ደግሞ አሜሪካዊ መሆናቸውን አወቀ። የሴትየዋ ስም ዳያና፣ የሰውየው ደግሞ ማርክ እንደሆነ አረጋገጠ። ሰውየው ክንዷን ሲደባበስ ደረቱ ላይ ልጥፍ አለች። በፍቅር ስለታወሩ ለማንም ቁብ የላቸውም። ቡና ቤቱ ለነሱ ማንም የለበትም። ሄሪ በቅናት ተንጨረጨረ። ሄሪ ፊቱን አዞረ። ሆዱ አሁንም በፍርሃት እየታወከ ነው። አትላንቲክን በሙሉ በአየር ሊያቋርጥ ነው። ከስር ምንም መሬት ሳያዩ ረጅም ጉዞ ማድረግ ሲታሰብ ያስጨንቃል። ሄሪ የአየር ጉዞ ሳይንስ አይገባውም። የአውሮፕላኑ ሞተሮች ይሽከረከራሉ። ታዲያ አውሮፕላኑ ወደ ሰማይ የሚመነጠቀው እንዴት ነው? ማርክና ዳያና የሚነጋገሩትን እያዳመጠ የተረጋጋ ለመምሰል ጣረ። ሌሎች የአውሮፕላኑ ተሳፋሪዎችም መጨነቁን እንዲያውቁበት አልፈለገም። እኔ ቫንደር ፓስት ነኝ ሲል አሰበ። አውሮፓ ጦርነት ስለሆነ ወደ አሜሪካ የሚመለስ ወጣት አሜሪካዊ ነኝ። አሁን ስራ ባይኖረኝም አንድ ነገር መስራት አለብኝ። አባቴ investor ሲሆን እናቴ ነፍሷን ይማረውና እንግሊዛዊት ናት። ዩኒቨርሲቲ አልገባውም። እንግሊዝ ሀገር ብዙ ስለቆየው የአካባቢው ቋንቋ ተዋህዶኛል። ጥቂት ጊዜ በአውሮፕላን ሄጃለሁ። አትላንቲክ አቋራጭ በረራ ሳደርግ ግን የመጀመሪያዬ ነው። ጉዞዬን በጉጉት እየጠባበቅኩኝ ነው። ቡና ጠጥቶ ሲጨርስ ፍርሃቱ ውልቅ ብሎ ሄደለት። ኤዲ ዲኪን ስልኩን ዘጋና ዙሪያውን ቃኘ። የተነጋገረውን ማንም የሰማ የለም። ችግር ውስጥ የከተተው ስልክ ላይ አፈጠጠ። ጠላው። የቀን ቅዠቱን የሚያጠፋለት ይመስል ስልኩን ሊሰባብረው ተመኘ። ከዚያም ቀስ ብሎ ዞረና ሄደ። እነማን ናቸው? ካሮላንን የት ነው የወሰዷት? ምንድን ነው ከሱ የሚፈልጉት? ልክ ደንበጃን ውስጥ እንደገባ ዝንብ ጥያቄዎቹ አእምሮ ውስጥ ጥዝ አሉበት። ለማስታወስም ሞከረ። በአንድ ጊዜ አንድ ጥያቄ ላይ ብቻ ማተኮር ፈለገ። ማን ናቸው? እንዲያው እብዶች ናቸው አይደሉም? የተደራጁ ናቸው። ኤዲ የት እንደሚሆን አውቀው ካሮላንን አግተው ይዘው በተገቢው ሰዓት ከሚስቱ ጋር እንዲነጋገር ለማድረግ በጥንቃቄ አቅደዋል። ሰዎቹ ቀላል ሰዎች አይደሉም። ለዚህ ደግሞ ሕግ ለመጣስ ዝግጁ ናቸው። ከወረበሎች ጋር እንደተጋፈጠ ተረድቷል። ካሮላንን የት ነው የወሰዷት? ቤት ውስጥ ነው ያገቱኝ ብላለች።
የአንዱ አፋኝ ቤት ይሆናል፣ ወይንም ቤት ተከራይቶ ይሆናል፣ አሊያም ሰው የሌለበት ቦታ ወስደዋታል። ካሮል እንዳለችው ያገቷት ከ2 ሰዓት በፊት ነው። ከባንኮር ከ30 ወይንም ከ70 ማይል አይርቅም። ለምን አገቷት? አንድ ነገር ከሱ ፈልገዋል። በፈቃደኝነት የማይሰጣቸው ነገር፣ ለገንዘብ ሲል የማያደርገውን አንድ ነገር። ገንዘብ የለውም። ምንም የሚያውቀው ሚስጥርም የለም። በሱ ቁጥጥር ስር ያለ ሰውም የለም። ስለዚህ ጉዳያቸው ባህር ላይ የሚያርፈው አውሮፕላን ጋር የተያያዘ መሆን አለበት። መመሪያ ቶም ሉተር ከሚባል አውሮፕላኑ ላይ ከተሳፈረ ሰው እንደሚሰጠው ተነግሮታል። ሉተር ስለ አውሮፕላን አንቀሳቃሽ ክፍሎች በሚያውቅ ሰው የተቀጠረ ሰው ይሆናል። ሌላ በዚህ አውሮፕላን ላይ ፍላጎት ሊኖረው የሚችል የአየር መንገድ መስሪያ ቤት፣ ምናልባትም የውጭ ሀገር መስሪያ ቤት ይሆናል። ነገር ግን የዲዛይኑን ኮፒ ለማግኘት የሚችሉበት ቀላል መንገድ አለ። እንደዚህ አይነቱን ሰነድ ብዙ ሰው ሊሰጣቸው ይችላል። የፓን አሜሪካን አየር መንገድ ሰራተኞች፣ የቦይንግ ኩባንያ ሰራተኞች፣ እዚህ ያሉት የኢምፔሪያል አየር መንገድ መካኒኮች፣ የቴክኒክ ዝርዝሮች ደግሞ በየመጽሔቱ ላይ ይወጣል። ሰው ማገት አያስፈልግም ነበር። ወይስ አንድ ሰው አውሮፕላኑን ከነነብሱ ሊወስደው አስቧል? ሌላ ሊሆን የሚችልበት ምክንያት ኤዲ አንድ ሰው ወደ አሜሪካ ለማስገባት እንዲያግዛቸው ነው። ለጊዜው ሊገምት የቻለው እንደዚህም ብቻ ነው። ስለዚህ ምንድን ነው ማድረግ ያለበት? ኤዲ ደግሞ ለሕግ ተገዢ ሰው ነው። አሁን የወንጀል ሰለባ ሆኗል። እናም ፖሊስ መጥራት ፈለገ። ነገር ግን ፈራ። በሕይወቱ እንዲህ ፈርቶ አያውቅም። በልጅነቱ አባቱንና ሰይጣንን ብቻ ነበር የሚፈራው። ከዚያ ወዲህ ግን የሚያስፈራው ነገር አልነበረም። አሁን አቅመ ቢስ ሆኗል። ሰውነቱ ደነዘዘ። ከቆመበት መንቀሳቀስ አቃተው። እንግሊዙ ስላለ ለእንግሊዝ ፖሊሶች የሚያሳውቅበት ምክንያት የለውም። ወደ አሜሪካ ፖሊስ ወይንም FBI ስልክ ደውሎ በቅርብ የተከራየ ገንጠል ያለ ቦታ ላይ ያለ ቤት በሙሉ እንዲያስሱ ሊነግራቸው ተመኘ። ለፖሊስ ስልክ እንዳትደውል አይረባም ብሎታል በስልክ የተንቆረቆረው ድምፅ። የምትደውል ከሆነ ምን ያህል ክፉ እንደሆንኩኝ እንድታውቅ ሚስትህን እንደፍራታለሁ ብሎታል። ኤዲም አመነው። ማድረጉ እንደማይቀር ከድምፁ አውቋል። የሆዷ ሞላ ማለትና የጡቷ መወጣጠር ካሮላንን የምታማልል አድርጓታል። እጁን ቡጢ ጨበጠ። ነገር ግን ከግድግዳው በስተቀር የሚመታ ነገር የለም። ኤዲ ተራ ሰው ነው። የተወለደው ከባንኮር ወጣ ባለ ገጠር ውስጥ ነው። አባቱ አርሶ አደር ሲሆኑ የበሬ ግንባር የምታክል የድንች ማሳ፣ በጣት የሚቆጠሩ ዶሮዎች፣ አንዲት ላምና የጓሮ አትክልት ነበራቸው። ኒው ኢንግላንድ state አሜሪካ ውስጥ በድህነት መኖር ከባድ ነው። ክረምቱ አለቅጥ ረጅም ሲሆን በጣም ይበርዳል። አባቱና እናቱ እግዚአብሔር ያመጣው ነው ይላሉ። የኤዲ ታናሽ እህት በሳምባ ምች ስትሞት እግዚአብሔር እኛ የማይገባን ምክንያት ስላለው ነው ብለዋል። በልጅነቱ ጫካ ውስጥ የተቀበረ ሀብት አገኛለሁ እያለ በቁሙ ያለም ነበር። ያ የገጠር ቤታቸው ምቾት ወደ ተሞላበትና ደስታ ወደ ነገሰበት ቦታ ሲለወጥ በዓይነ ሕሊና ይታየው ነበር። የተመኘውን ሀብት ባያገኝም በየቀኑ በእግሩ እየኳተነ የተማረበትን እድል አላጣም። ትምህርት ቤቱ ከቤቱ ይልቅ ይሞቅ ስለነበረ ይወደው ነበር። አስተማሪው ደግሞ መሳሪያዎች እንዴት እንደሚሰሩ ይጠይቃት ስለነበረ ትወደው ነበር። ከተወሰኑ ዓመታት በኋላ አናፖሊስ ባህር ኃይል ማሰልጠኛ ገባ። ማሰልጠኛው ለሱ ገነት የመግባት ያህል ነበር። መኝታው የተሟላ፣ ምግቡም ጥሩ ነው። እንዲህ አይነት ቅንጦት በሕይወቱ ሙሉ አልሞት አያውቅም ነበር። የማሰልጠኛው ጥብቅ ደንብም ለሱ ቀላል ነው። በመጠኑ በትምህርት ቤት ያጋጠመው መዋከብ ከአባቱ ነጋ ጠባ ድብደባ ጋር ሲነጻጸር እዚህ ግባ የሚባል አልነበረም። መጀመሪያ ማሰልጠኛ የገባ ጊዜ ነበር ሰዎች ስለሱ ያላቸውን አስተሳሰብ ማወቅ የጀመረው። ቀስ በቀስ ሐቀኝነትን፣ ደንብ ማክበርን፣ ለፍቶ አዳሪነትንና አቋመ ጽኑነትን እየተላበሰ መጣ። ቀጫጫ ቢሆንም ጉልበተኞች አይደፍሩትም ነበር። አባቱና አስተማሪው አንድ ነገር የሚገኘው በስራ ብቻ መሆኑን ደጋግመው ነግረውታል። እሱም የሚገባው ይሄው መንገድ ብቻ ነው።
ስልጠናውን አጠናቆ እጩ መኮንንነት ማዕረግን እንደተቀበለ በራሪ ጀልባዎች ላይ ስልጠና እንዲወስድ ተመደበ። ባህር ማሰልጠኛው ተመችቶ ስለነበረ ለወላጆቹ ገንዘብ ይልክላቸው ነበር። እነሱ ልጃቸው በሚልክላቸው ገንዘብ ጎጇቸውን ያጠባበቁበት ነበር። ባህር ኃይል 4 ዓመት ያህል እንደቆየ እናቱ አረፉ። አባቱ ደግሞ ከ5 ወር በኋላ ተከተሉ። ወላጆቹ ከሞቱ በኋላ የአባቱን መሬት ሰው ወሰደው። ኤዲ ግን ቤቱንና መሬቱን በትንሽ ገንዘብ ገዝቶ መልሶ ተረከበው። ከባህር ኃይልም ለቀቀና ፓን አሜሪካን አየር መንገድ በጥሩ ደሞዝ ተቀጠረ። በረራ በሌለበት ጊዜም የአሮጌውን ቤት ቧንቧ፣ ኤሌክትሪክና ቤት ማሞቂያውን ራሱ ይጠግናል። ለቤቱ የኤሌክትሪክ ማሞቂያ፣ ሬዲዮና ስልክ አስገባ። ከዚያም ካሮላንን ተዋወቃት። ቤቱ ልጅ በልጅ ሲሆን ታየው። ህልሙ እውን እየሆነ መሰለው። ወዲያውኑ ግን ሁሉም ነገር የቀን ቅዠት ሆነበት።